ሰላም ቤተሰብ እንዴት ናችሁ? አለሁ እኔ እግዚአብሔር ይመስገን ሁሉ ሰላም። ቤተሰቦች አብራችሁን ቆዩ። Like፣ subscribe፣ share በማድረግ አብራችሁን ቆዩ። አዲስ የሆናችሁ like፣ share፣ subscribe በማድረግ ተባበሩኝ። ነባር የሆናችሁ ደግሞ ቪዲዮ like በማድረግ ጀምሩ። ቤተሰቦቼ አመሰግናለሁ ለምታበረታቱኝ፣ ለምትደግፉ፣ ጥሩ አስተያየት ለምጽፉልኝ ሰዎች በጣም አመሰግናለሁ። እና ዛሬ በአንድ ሀሳብ ተመልሻለሁ። ያው ብዙ ጊዜ በነ ሩታ ላይ ነው ቪዲዮ የምሰራው ማለት ነው። እና ዛሬ ቪዲዮ ለቀዋለች ሩታ። እና እንዴት ነው ቤተሰቦች፣ ወደ እናቴ ጋር ልሂድ እያለች ነው ማለት ነው። እና ቤተሰቦች ዋና ዋና ነገሮች እነግራችኋለሁ። አብራችሁ እስከ መጨረሻው አብራችሁ ይሁኑ እስከ መጨረሻው ማለት ነው። ያው እንግዲህ እንደሚታወቀው አብርሽ ጥሏት እንደሄደ እናውቃለን። ያው እኔ ብዙም ቪዲዮ ለመስራት ያስጠላኝ ትንሽ ምን አለ መሰላችሁ፣ አንዳንድ ጊዜ ሰው ስንባል ፈጣሪ አመቻችቶ የሰጠንን ህይወት ባልሆነ ለገንዘብ ብለን እንትናችንን ባናበላሸው፣ ህይወታችንን ባናበላሸው እላለሁ ማለት ነው። እኛም ወደፊት አሁን እንደዚህ ስራ ለመፍጠር ብለን ወደፊት አሁን አለ አይደለም የዛሬን እዚህ ቦታ ላይ መሆናችንን ሳይሆን ማየት ያለብን ወደፊት ትልቅ ዩቲዩበሮች እንሆናለን። በቃ አለ አይደል ትልቅ ቦታ እንደርሳለን። ግን እዛ ትልቅ ቦታ ላይ ስንደርስ እንደዚህ በጥሩ እንደዚህ የሰዎችን ቪዲዮን በቃ እንደዚህ ባለመመቻቸት ብዙ ነገሮችን እንሰራለን። እዚህ ቦታ ላይ ሆነን ግን ከእነሱ በላይ አድርገን ጥሩ ነገር እንሰራለን እዚህ ቦታ ላይ ሆነን ማለት ነው። እና ወደፊት ገንዘብ ስናገኝ ከዚህ ከተሻለ ቦታ ላይ ስንሆን ጥሩ ነገር ለመስራት፣ ምክንያቱም እግዚአብሔር ለእናንተ ጥሩ ነገር ፈቅዶና ወዶ ሲሰጣችሁ ያንን ጥሩ ነገር በስነ ስርዓት መያዝ አለባችሁ፣ መንከባከብ አለባችሁ። ፈጣሪያችሁን ማመስገኛችሁ እንጂ ማማረሪያችሁ በእናንተ ምክንያት ሰው እንዲያዝንባችሁ ማድረግ የለባችሁም ማለት ነው። ምክንያቱም አንድ ሰው በህይወት ውስጥ ጥሩ ሰላም፣ ጥሩ ፍቅር በቃ አለ አይደለም ከሁሉም ነገር የሚበልጠውም የሚሻለውም ጥሩ ነገር፣ ጥሩ ነገር በቃ ለእናንተ እግዚአብሔር ጥሩ ነገር ሲሰጣችሁ መጀመሪያ የሚጀምረው መልካም ቤተሰብ፣ መልካም ህይወት በቃ አለ አይደለ ምን አለ መሰላችሁ ጠቅለል አድርጌ ስገልጽላችሁ ጤነኛ ከሆናችሁ፣ ጥሩ አስተሳሰብ ካላችሁ፣ ብዙ ነገር ካላችሁ እግዚአብሔር የሰጣችሁን ነገር ወደ መጥፎ ቦታ ባትቀይሩት ደስ ይለኛል፣ እንደኔ ማለት ነው። ምን አለ መሰላችሁ ጥሩ ነገር ሲሰጠን በጥሩ ነገር መያዝ አለብን፣ ወደ መጥፎ ጎን መሄድ የለብንም። ምክንያቱም አሁን እነሱ እግዚአብሔር ከትንሽ ነገር አንስቶ ትልቅ ነገር አድርሷቸዋል ማለት ነው። ግን ያንን እያስተዋሉት አይደለም፣ የመጡበትን ረስተውት የዛሬ ገንዘብ ማግኘታቸውን እንጂ ትናንት የመጡበትን ረስተውት ትናንት በርቱ አይዟችሁ ሲሏችሁ የነበሯቸውን ሰዎች ትተው ከምንም ሳይቆጥሯቸው በቃ አይደለ ያም እየተነሳ እንደ መጫወቻ እንደ ቃቃ ምናምን ሲያደርጉ በጣም ያስጠላል ማለት ነው። ይሄ በማንኛውም ሰው ላይ በጣም የሚያስጠላ ነገር ነው። እውነት ነገ ጠዋት ልትወጣ ነገር እንደዚህ የዚህን ያህል ርቀት በውሸት ባይከር ደስ ይላል ማለት ነው። ምክንያቱም አንድ ሰው እግዚአብሔር የሰጠውን ሕይወት በቆሻሻ እንትን ሳይሆን በጥሩ ነገር በቃ በመልካም በመስራት ብዙ ነገር ማድረግ ይቻላል ማለት ነው። ምክንያቱም ለምን እንደዛ እንዳልኳችሁ ታውቃላችሁ? ለምሳሌ ትዳርን ሲሰጣችሁ እንድታከብሩት በስነ ስርዓት። ትዳር ማለት ትልቅ ተቋም እንደ ምን ልበላችሁ፣ ትዳራችሁን ታከብሩ ሰውን አከብራለሁ ብትሉ፣ አንተነታችሁን ሳታከብሩ ለሌላ ሰው ክብር አለኝ ብትሉ እኔ አይገባኝም ማለት ነው። ምክንያቱም እኔ ራሴን ሳላከብር ለሌላ ሰው ክብር አለኝ ማለት እንጃ ዘበት ነው። ምክንያቱም ክብር ማንነት ከራስ ስለሚጀምር ማለት ነው። አሁንም እናቶ ሩታ የምሬ ነው። እኔ ምንም አይደንቀኝም አይሞቀኝም፣ ግን በጣም ያስጠላባቸዋል እንደዚህ ማለት ነው። ምን አለ መሰላችሁ ቤተሰብ፣ ምን እንዴት ልግለጽላችሁ? በጣም ነው ያናደዱኝ ማለት ነው ማርያምን። ምክንያቱም ከነሱ አሁን ህጻናቶች ልጆች ብዙ ትንንሽ ልጆች ያዩታል። ከነሱ እየተኮራረጁ ብዙ ሰው እየሰራ ነው እንደዚህ አይነት ነገር። ምክንያቱም ትዳራቸውን ጥሩ ነገር በማድረግ ማሳየት ይቻላል። እንደዚህ በወረደ ነገር በመለያየት ብቻ አይደለም እኮ ድራማ የሚሰራው። አለመለያየትን ፍቅር እንዴት እንትን እንደሚል እያስተማሩ ቢሰሩ እንደዛ ቢያደርጉ ጥሩ ነው። ግን ያስጠላል ያለው ሁኔታው ነገሮች ጥሩ ነው። ምክንያቱም እኔ እንጃ ፈጣሪም በመለመኛችሁ ሰዓት ፈጣሪን የሚያሳዝን ስራ መስራት በጣም ያስጠላል። የምር እኔ እንጃ ወደ ራሳችሁ ህይወት ስታስቡት የምታዩት ነገሮች ያሉት በጣም ያስጠላል። ግን እንደፈለጉት ግን እኔ የምነግራችሁ ማለት ነው ጓደኞች፣ ቤተሰቦቼ፣ በህይወታችሁ የማይሆኑ ስህተቶች የማይሆኑ፣ ምክንያቱም የላችሁ ሚዲያ ማለት በጣም ከባድ ነው። ነገ ጠዋት ልጃችሁ ተወልዶ ብዙ ነገራችሁ ህይወታችሁን እንትን የምትሉበት ስለሆነ በጣም ያስጠላል። እንደዚህ አይነት ነገር በጣም ነው የሚያስጠላው። እኔ እንጃ እስቲ መጨረሻውን እኔ ለማንኛውም ቤተሰቦች ቪዲዮ እስከ መጨረሻው እያያችሁ እስኪ አበረታቱኝ፣ like አድርጉልኝ፣ share አድርጉልኝ እባካችሁ። እስኪ ወደፊት ቢያንስ በድራማዎች ላይ በምናምን ላይ ትንሽ ሁኔታዎችን አመቻችቼ ለመስራት እያሰብኩ ነው። እንደዚህ በአንዳንድ ነገሮች ላይ እዚህ ሰው ቤት ሆነን አይመችም ለመቅረጽ እንትን ለማለት፣ አንድ አፍታ 5 ደቂቃ 10ም ደቂቃ እንደዚህ ባለችን ሰዓት እና ደግሞ ከአንዱ አንዱ አይታችሁ ለመስራት በአሁኑ ሰዓት የምታዩት ነገር የሚያስጠላ ምናምን ሲሆንባችሁ ትተውታላችሁ ሁሉን ነገር ማለት ነው። እና ለዛም ወደ ቪዲዮ ብዙም እየመጣሁ አይደለም። በራሳችሁ ነገር እንዳትመጡ ደግሞ ትንሽ ከበድ ያለ ነው። ብቻ ግን ባለው በዚሁ ዝም ብላችሁ አበረታቱኝ፣ ደግፉኝ። ወደፊት የተሻለ ነገር አመጣለሁ ብዬ ተስፋ አደርጋለሁ።